الدنيا فرحا معنا والأمل المشرق يتبعنا. الدنيا فرحا معنا والأمل المشرق يتبعنا.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه ومن اقتفى أثره واتبع هديه إلى يوم الدين. أيها الإخوة والأخوات، السلام عليكم ورحمة الله تعالى وبركاته، وحياكم الله ثم بياكم. ትናንትና እንደተናገርነው ማለት ነው፣ الكلام هو اللفظ المركب المفيد بالوضع ብያለሁ ማለት ነው። እና الكلام ንግግር ማለት ነው። ናህብዮቹ ጋር አራት መስፈርት አለው ብለናል ማለት ነው። አንደኛ በምላስ እየተነገረ መሆን አለበት። ሁለተኛ ከሁለት ቃላት የተመሰረተ መሆን አለበት። ሶስተኛ አስገንዛቢና ፋይዳ ያለው አረፍተ ነገር መሆን አለበት። አራተኛ ደግሞ ታስቦ የተነገረና ወይም ደግሞ በአረቦች መሰረት የተቀመጠ ቃል መሆን አለበት ማለት ነው። እና እነዚህን አራቱን መስፈርቶች የመሰበሰበው ምሳሌ زيد قائم ወይም ደግሞ قام زيد ነው ማለት ነው። زيد قائم ይሄ جملة اسمية ነው። ለምን? ያ አረፍተ ነገሩ በስም ስለተጀመረ ማለት ነው። እና ደግሞ قام زيد جملة فعلية ነው። ለምንድን ነው? አረፍተ ነገሩ በ فعل ስለተጀመረ። قام فعل ماضي ነው። زيد فاعل مرفوع ነው። زيد قائم ደግሞ زيد مبتدأ ነው፣ مرفوع علامة رفعه الضمة الظاهرة آخره። قائم خبر مبتدأ مرفوع علامة رفعه الضمة الظاهرة آخره ማለት ነው። እና ይሄ ሲሆን ማለት ነው الكلام هو اللفظ المركب المفيد بالوضع زيد قائم እና قام زيد ያጠቃልላል። አንደኛ قام زيد፣ قام ይሄ قام زيد ማለት ነው። አረፍተ ነገሩ በሙሉ قام زيد ዘይድ ተነሳ እና ይሄ لفظ ነው በምላሴ ስለተናገርኩ ማለት ነው። ሁለተኛ ደግሞ مركب ነው ከሁለት ቃል ማለት ነው። ሶስተኛ ደግሞ مفيد ነው። قام زيد ዘይድ ተነሳ፣ ጠቃሚ ነው፣ ጠቃሚ ነው። نعم፣ المركب المفيد بالوضع። بالوضع ማለት አስቤ ነው የተናገርኩት፣ ተኝቼ አይደለም ወይም ደግሞ እየረሳው አይደለም። ይሄ በአንድ ተፍሲር ማለት ነው። ሁለተኛ ደግሞ በአረቦች መሰረት የተቀመጠ ነው ማለት ነው። እና قام زيد ነው ያልኩት በአረበኛ ነው። ስለዚህ ማለት ነው በአረቦች መሰረት የተቀመጠ ነው ማለት ነው። ከ فعل ና ከ فاعل የተገጣጠመ ስለሆነ ማለት ነው። زيد قائم እንደዛው ነው። قام زيد ላይ የተባለው زيد قائم ላይ ይባላል። ልዩነታቱ ማለት ነው زيد قائم እና قام زيد፣ قام زيد جملة فعلية ነው። جملة فعلية አረፍተ ነገሩ በሙሉ جملة فعلية ይባላል። ለምን? አረፍተ ነገሩ በ فعل ተጀመረ። زيد قائم ደግሞ ይሄ ምንድነው? جملة اسمية ነው። ለምን? በስም ስለተጀመረ ማለት ነው። እና ማንኛውም ቃል ማለት ነው الله ربنا محمد نبينا ይሄ جملة اسمية ነው። ለምን? ሁሉም በስም ስለተጀመረ ማለት ነው። يفعل الله ما يشاء ብል ማለት ነው። يفعل الله ما يشاء ይሄ جملة فعلية ነው። ለምን? በ فعل ስለተጀመረ فعل ماضي ይሁን فعل مضارع ይሁን ሌላም ይሁን ማለት ነው። طيب፣ ትናንትና ምን ብያለው? ነገ ደግሞ ስለ لفظ፣ ስለ مركب مفيد وضع ምንድነው ማዕናውና ህዮቹ ጋር እንደሆነ እናገራለን ብዬ ነበር ማለት ነው። እና لفظ በቋንቋ ደረጃ من لفظ يلفظ፣ لفظ يلفظ ነው። من لفظ يلفظ፣ لفظ يلفظ، ضرب يضرب እና لفظ يلفظ لفظا። እና لفظ ማለት በቋንቋ በአረበኛ ቋንቋ ማለት ነው አንድ ነገርን መወርወር ወይም ደግሞ ነገርን መጣል ማለት ነው። አንድ ነገር ከተወራወረና ከተጣለ ይሄ لفظه ይባላል። لفظه الأرض ማለት መሬት ተፋው፣ ጣለው፣ ወረወረው ማለት ነው። لفظه الأرض። طيب፣ እና أكلت اللفظة፣ أكلت اللفظة ሳይሆን أكلت التمرة፣ ተምርን በላው፣ ولفظت نواها እና እዛ ውስጥ ያለችውን ደግሞ ተምር ውስጥ ያለችውን ፍሬ ደግሞ ጣልኩኝ፣ ወረወርኩኝ፣ ተፋሁት ማለት ነው። طيب፣ أكلت التمرة ولفظت نواها ይህ ነው ማለት የሚባለው። እና ይሄ ተምር ማለት ነው። ይሄ ነው የተፈለገበት لفظ ማለት በቋንቋ ደረጃ መወር ማለት። ስለዚህ አላህ سبحانه وتعالى ቁርአን ላይ ምን አለ? إذ يتلقى المتلقيان عن اليمين وعن الشمال قعيد ما يلفظ من قول إلا لديه رقيب። ما يلفظ አይ ምንም ነገር ከምላሱ የሚያወጣው ነገር ማለት ነው። إلا لديه ما يلفظ من قول፣ من قول እዚህ ላይ ማለት ነው جار ومجرور ነው ማለት ነው። ما يلفظ قولا እንደማለት ነው። እና نكرة في سياق في سياق النفي ማለት ነው። እና ما يلفظ من قول የፈለገ ነገር ትንሽም ትሁን ቃላቱ ማለት ነው إلا لديه رقيب عتيد إلا عنده رقيب عتيد። እነዛ ረቂብ እና ዓቲድ የሆነ ባህሪያቸው ማለት ነው። እነዚህ ቁጭ ብሎ ይመሰግባሉ የሱ ንግግር ማለት ነው። ስለዚህ ما يلفظ من قول ማለት ከምላሱ የሚያወጣው ንግግር ማለት ነው። قول ያው ንግግር ነው። ما يلفظ ማለት ደግሞ የሚያወጣው ማለት ነው። ስለዚህ ማለት ነው ለምንድን ነው ቃል ለፍዝ የተባለበት? አንድ ቃል ከምላስ ከወጣ ሁለተኛ ስለማይመለስ ማለት ነው። ልክ እንደ ፈሰሰ ነገርና እንደማይታፈስ አንድ ነገር ደግሞ ምንድነው ከአፍ የወጣ ነገር አይመለስም መቼም ማለት ነው። እንደገና ታፍሶ የሚመለስ አይደለም እንደዛ። ስለዚህ ይህ ቃል ደግሞ አንድ ጊዜ አሁን እኔ የተናገርኩ ነው። አሁን ይሄ የተናገርኩት እንደገና አይመለስም ተሰብስቦ ማለት ነው። ቅድም የተናገርኩ ንግግር ይመለስ ተብሎ ማለት ነው እፍስ አድርጎት ወደ አፍ የሚመለሰው ሰው የለም ማለት ነው። ስለዚህ ለፍዝ የተባለበት ከዚህ ጋር ተመሳስሎ ነው ማለት ነው። ልክ አንድ ነገር ፈሶ ታፍሶ እንደማይመለስ ማለት ነው፣ ተወርውሮ እንደሚቀር ማለት ነው። እንደዛም ደግሞ ቃል ካፍ ከወጣ ማለት ነው ምንድነው ለፈዘሁ ከዛ በኋላ ወረወረው እንደገና አይመለስም ማለት ነው። ይሄ ነው ናህዊዮች ጋር ለፍዝ ምን ማለት ተፈለገበት? اللفظ هو اللفظ المشتمل على الحروف الهجائية التي تبتدئ بالألف وتنتهي بالياء. الصوت المشتمل على بعض الحروف الهجائية التي تبتدئ بالألف وتنتهي بالياء. ደግማለሁ እንደገና ለፍዙ ምንድነው? ነህዊዎቹ ጋር الصوت المشتمل على بعض الحروف الهجائية التي تبتدئ بالألف وتنتهي بالياء. الصوت المشتمل ለምሳሌ ዘይዱን ስንል ማለት ነው። ይህ ማለት ነው ድምጽ ነው። ለፍዝ ይሄ በናህዊዮች አፈሳሰ ነው። ቅድም ስለመወርወር ምናምን ያልኩት ይሄ በቋንቋ ደረጃ ነው፣ አረቦች ጋር እንዳለ ማለት ነው። ወላኪን ናህውና አረቦች ይለያያል ማለት ነው። ናህው የምንድነው የመሰረት ጉዳይ ነው። ወላኪን አረቦች ደግሞ ጥንታዊ ንግግራቸው ስለሆነ ስለዚህ ተናግሬያለሁ። Dictionary የሚያጠናው ማለት ነው ስለ ሉጋ ነው ብያለሁ። ግን ናህው ደግሞ የሚያጠና ስለ ከሊማት ነው። ይሄ መርፉዕ ነው፣ ይሄ መንሱብ፣ ይሄ መጅሩር። ስለዚህ መጨረሻ ቃላት ብቻ ነው የሚያገባው ናህው ጋር እና علم اللغة ና علم النحو علاقة የለም። ወላኪን ናህው ማለት ነው ወይም ደግሞ ሰርፍ ሆነ ይሄ ምንድነው ወደ ሉጋ ምንድነው ያደርሳል እና ይሄ ነው ማለት ነው። على كل حال الصوت المشتمل ማለት ሰብሰብ አድርጎ የያዘ ድምጽ ማለት ነው። ይሄ ለፍዝ የተባለው ሰብሳቢ የሆነ ድምጽ ነው። ምንድነው የሚሰበስበው? على بعض حروف الهجاء። ለምሳሌ እኔ ሙሐመድ ብል ማለት ነው። ሙሐመድ ይሄ አንደኛ ለፍዝ ነው። ሙሐመድ ይሄ አሁን ይሄ የምትሰሙት ማለት ነው። ሙሐመድ ስል ማለት ነው ይሄ ድምጽ ነው። ይሄ ድምጽ ምን አጠቃሎ ይዘዋል? مشتمل على ماذا? مشتمل ማለት ሰብሳቢ ወይም ደግሞ የሚያጠቃልል ማለት ነው። ይሄ ድምጽ አሁን ሙሐመድ ስል ማለት ነው ምንድነው ያጠቃለለው? ያጠቃለለው ምንድነው? ሚም ሐ ሚም ዳል እና على بعض حروف الهجائية ይሄ ስም ማለት ነው ሙሐመድ ይሄ ድምጽ የሆነው ማለት ነው ከምንድነው የተጠቃለለው? ከ حروف الهجائية አሊፍ ባ ታ ሳ ጂም ሐ ኻ ይሄ እስከ መጨረሻ ይሄ حروف الهجائية ይባላል። حروف الهجائية لأنه يهجو بها يهجو بها ማለት እሱ እንደው ፊደሉን አንድ ሁለት ያየ ስለሚቆጥረው ማለት ነው ሂጃ ይባላል ማለት ነው። ተሀጃሁ أي نطق به ማለት ነው። እና ይሄ በሌላ አረቦች ጋር ምን ይባላል? حرف مبنى ይባላል። የመገንቢያ ፊደሎች ስሙ ቃላቶች የሚገነቡት ማለት ነው ከአሊፍ ባ ይሄ حروف الهجاء ከተባሉ ከነሱ የተወሰደ ነው የሚገጣጠመው። ለምሳሌ አንድ ሰው ዘይድ ማለት ከፈለገ ዘይን ይወስዳል፣ ያን ይወስዳል፣ ከዛ ዳል ይወስዳል። ከዛ በኋላ ይሄ ዘይድ የሚባል ስም ማለት ነው ከአሊፍ ምንድነው ተሰብስቦ ነው የሚጻፈው። ለምሳሌ አንድ ሰው ፋጢማ ከፈለገ ፋን ያመጣል፣ ከዛ አሊፍ ያመጣል ፋ፣ ከዛ ጣን ሄዶ ይወስዳል ፋጢ፣ ከዛ ሚምን ሄዶ ይወስዳል፣ ከዛ ታ መርቡጣ ያመጣል፣ ከዛ ፋጢማ ሆነ ተገጣጠመ ማለት ነው። ስለዚህ ማለት ነው ይሄ ፋጢማ፣ ኻሊድ፣ ዘይድ ስል ማለት ነው ይሄ صوت ነው፣ ድምጽ ነው። ይሄ የምትሰሙት ድምጽ ማለት ነው። ፋጢማ፣ ኻሊድ ይሄ ሁሉ የምትሰሙት مشتمل على بعض الحروف الهجائية እና አጠቃለው ያዙ ማለት ነው ግማሽ ማለት ነው። ከዚህም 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 የተወሰደ ከአሊፍ ባ ማለት ነው ፊደሎች ከዛ የተወሰደ ነው ይሄ ስም የተገጣጠመው ከመሬት ተነስቶ አይደለም ማለት ነው። التي تبتدئ بالألف እቺ حروف الهجائية በአሊፍ ይጀምራል وتنتهي بالياء በያ ያልቃል ማለት ነው። እና ይሄ ነው የሚባለው ማለት ነው። እና ይሄ ለፍዝ ይባላል ማለት ነው። ለፍዝ ይሄ ነው ማለት ነው። እና ኢንሻአላህ የሚወጣው ደርስ ደግሞ ስለ ሙረከብ እናወራለን بإذن الله تبارك وتعالى።
أسأل الله تبارك وتعالى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه.